ሰላም ሰላም የንሞክር ቤተሰቦች፣ እንዴት ናችሁ? ሰላም ሰነበታችሁ። ዛሬ ደግሞ በሌላ አዲስ በዳቦ ቪዲዮ መጥቻለሁ። አብረን እንሰራለን። አብራችሁን ቆዩ። እንደ ሁልጊዜውም ይሄንን ዳቦ ለማዘጋጀት የሚያስፈልገን ዱቄት ነው። ዱቄቱን እንነፋለን። የምንጠቀመው ነጩም ሆነ ጥቁሩ ስንዴው ማንኛውም አይነት የስንዴ ዱቄት ዳቦውን ለማዘጋጀት ዱቄቱን እንነፋለን። ከዛ ደግሞ በጎን እርሾ እናዘጋጃለን። ሁልጊዜም ያው እርሾ እንደምትጋግሩት ዳቦ መጠን ይለያያል። የምትፈልጉትን ያህል እርሾ አርጋችሁ ትንሽ ስኳር አርጋችሁ ከዛ ለብ ያለ ውሃ ታረጉና በጥብጣችሁ ወደ ጎን ታረጋላችሁ። እናንተ ዱቄቱን እየነፋችሁና እያዘጋጃችሁ እያለ እርሾ እንዲነፋ ማለት ነው። ይህ ዳቦ ሲመቸን ጊዜ ያለን ጊዜ አብክተን አስተካክለን ሊጡን freezer ውስጥ ሊጡን እናስቀምጥና ከዛ ደግሞ መጋገር በምንፈልግበት ጊዜ አውጥተን የምንጋግረው ነው። ያው ማብካቱ ጊዜ የሚወስድብን ከሆነ ሌላ ስራ እየሰራን በጎን ዳቦውን ሳናቦካ ወይም ኩፍ አለ ብለን ሳንል የተስተካከለውን ከ freezer ውስጥ አውጥተን በምንጋግረው እቃ ላይ አድርገን ኩፍ እስከሚል ጠብቀን በቀላሉ የምንጋግረው ነው። ስለዚህ አንዳንድ ጊዜ የሆነ ዝግጅት ሲኖርብን ወይም የሆነ ቦታ ለመሄድ ብዙ ጊዜ በሌለን ጊዜ በቀላሉ በአጭር ሰዓት ወይም ሌላ ነገር እየሰራን ጊዜያችንን ብዙ ዳቦ ላይ ሳናጠፋ መጋገር የምንችለው አይነት ዳቦ ነው። እርሾው ኩፍ ካለላችሁ በኋላ ትንሽ ዘይት፣ ትንሽ ጨው ወይም እናንተ ደግሞ ሌላ ጊዜ ዳቦ ስትጋግሩ የምትጨምሯቸውን ቅመሞች ወይም ነገሮች ትጨምሩና ታቦካላችሁ። በደንብ አድርጋችሁ በማሽንም የምታቦኩ ከሆነ በማሽን ማብካት ትችላላችሁ። በእጃችሁም ከሆነ እንደዚህ በደንብ እሽት አድርጋችሁ ታቦኩታላችሁ። ካቦካችሁ በኋላ ሊጡን እንደ መጠፍጠፍ ታረጋላችሁ። እኔ እዚሁ ሳህን ላይ ነው የጠፈጠፍኩት። እናንተ ከፈለጋችሁ መክተፊያ ላይ ወይም counter ላይ ዝርግ የሆነ ቦታ ላይ ጠፍጥፋችሁ በደንብ አስተካክላችሁ ትክክል በሆነ መልኩ መቁረጥ ትችላላችሁ። እኔ እዚሁ ላይ ጠፍጠፍ አድርጌ እንደምታዩት፣ ከዛ ደግሞ እዚሁ ላይ ነው የቆረጥኩት። መቁረጣችሁ እና መጠፍጠፋችሁ የሚጠቅመው ተመጣጣኝ መጠን ያለው ድቡልቡል እንዲሆን ነው። መጠኑን ተመሳሳይ ለማድረግ ነው። አንዱ በጣም ከፍ ብሎ አንዱ ዝቅ ሲል፣ ኩፍ ሲልም ሲበስልም እኩል ላይሆን ስለሚችል ተመሳሳይ ለማድረግ ነው። በአይናችሁ አይታችሁ በመመጠን ጎበዝ ከሆናችሁ መጠፍጠፍም የለባችሁም። ዱቄቱን ሊጡን ብጭቅ ብጭቅ እያረጋችሁ ማድበልበል ትችላላችሁ ማለት ነው። እና እኔ እያንዳንዷን ተቆራጭ ቅድም ያያችሁት ስቆርጥ እንደዚህ አድርጌ ድቡልቡል አድርጌዋለሁ ማለት ነው። እንደዚህ ስታድበለብሉ በመጀመሪያ ዘርጋ ያለ ትሪ ላይ ብታረጉትና ከትሪው ስር ዱቄት አርጋችሁ እንደዚህ ትሪ ላይ አርጋችሁ ካድበለበላችሁ በኋላ እነዚህን ድቡልቡሎች እንዲሁ እንዳለ ከነ ትሪው freezer ውስጥ ትከታላችሁ። ያ ምንድን ነው? በቅዝቃዜው ኩፍ ማለቱን የእርሾ activity ወይም እንቅስቃሴው እንዲቆም ነው ማለት ነው። Freezer ውስጥ ስትከቱት ኩፍ አይልም። ስለዚህ ልክ እንዲሁ እንዳለ ሊጡን እንዳቦካችሁት ድቡልቡል አርጋችሁ freezer ውስጥ ትከታላችሁ። ምናልባት ትንሽ ድቡልቡሉን ከፍ ከፍ ካረጋችሁ በኋላ ስትጋግሩም እንደ እቃችሁ እንደዛ ሊለያይ ይችላል። እኔ ግን አነስ አነስ አድርጌዋለሁ። ስለዚህ ይሄንን ትሪ እንዳለ ከተዋለሁ ማለት ነው። እዚህ ጋር የምታዩት ከ freezer ውስጥ ወጥቶ ነው። Freezer ውስጥ ተቀምጦ ደርቋል። ይኸውና በደንብ ደረቅ ሆኗል። ስለዚህ ይሄንን ደግሞ በ Ziploc አርገን freezer ውስጥ እናስቀምጣለን። ለረጅም ጊዜ ስናስቀምጥ ሳምንትም 2 ሳምንትም ቢሆን በላስቲክ አርገን ብናስቀምጠው ይመረጣል። ስለዚህ እኔ ለአንድ ለ2 ሰዓት ያህል freezer ውስጥ ካስቀመጥኩት በኋላ መድረቁን ሳረጋግጥ አውጥቼ በ Ziploc አርጌ በደንብ አስተካክዬ freezer ውስጥ ከትቻለሁ። እንደዚህ በ Ziploc አድርጋችሁ ያስቀመጣችሁትን በእርግጥ እንደምትጋግሩት ዳቦ እንደ እቃው መጠን ይለያያል እና መጋገር በምትፈልጉ ጊዜ ከ2 ሰዓት ወይም 2 ሰዓት ተኩል በፊት ቀደም ብላችሁ ታወጡትና ከ freezer የምትጋግሩትን እቃ ዘይት ቀብታችሁ እቃው ላይ ታረጋላችሁ። ከዛ በኋላ oven ውስጥ መክተት ብቻ ነው። ያ ምንድን ነው? ሌላ ስራ እየሰራችሁ ከሆነ ሊጥ ማብካቱን፣ መመለሱን፣ ኩፍ አለ እንዲሆነ የሚለውን ሁሉን ይቀንስላችኋል። ስለዚህ የምትጋግሩት እቃ ላይ አድርጋችሁ oven ውስጥ ትከታላችሁ። ከአንድ ከ2 ሰዓት በኋላ oven ኑን ትለኩሳላችሁ። ምንም ሳትቸገሩ ሌላ ስራ እየሰራችሁ ዳቦውም ደረሰ ማለት ነው። ይህንን የዳቦ ቪዲዮ የሰራሁት ጊዜ ከመቆጠብ አንጻር ስለሆነ አንዳንድ ጊዜ ብዙ ነገር ሲኖር ብዙ መስራት ሲኖርብን ጊዜ ለመቆጠብ ነው እና የተወሰነውን ግማሹን እዚህ ጋር የምታዩት ይሄ Slow cooker ነው። በሊጡን ከ freezer ውስጥ እንዳወጣችሁ ዘይት ትቀቡትና slow cooker ኣችሁን ወይም crock pot ኡን ዘይት ቀብታችሁ የተወሰኑትን አድበልብላችሁ freezer ውስጥ ከከተታችሁ ሊጡን የተወሰነውን freeze እንደሆነ እዚሁ ውስጥ ትከቱና ትከድኑታላችሁ። በምትከድኑበት ጊዜ slow cooker ኡን ወይም crock pot ኡን on ታረጉትና heat በሚለው ላይ ብቻ ነው። Cook አያረግም። በመጀመሪያ ለ1 ለ2 ሰዓት እዚህ ጋር እንደምታዩት ሰዓት ከሆነ የምትመርጡት 4 ሰዓት፣ 6 ሰዓት፣ 10 ሰዓት፣ 8 ሰዓት አለ። በመጀመሪያ ግን የምናደርገው heat የሚለው ላይ ብቻ ይሆናል። ያ ምንድነው? ሙቀት ብቻ ነው፣ ምንም አያበስልም። እዛ ላይ ሊጡን አርጋችሁ 2 ሰዓት ያህል ትጠብቁታላችሁ። ከ2 ሰዓት በኋላ ተመልሳችሁ ስትመጡ ሊጡ already በሙቀቱ ኩፍ ብሎ ይጠብቃችኋል። ከዛ በኋላ on ታረጉና እዚሁ ላይ እንዳለ ዳቦውን ያበስልላችኋል። እንደዚህ በ crock pot ከሆነ የምትጋግሩት ድቡልቡል ያረጋችሁትን ትንሽ ከፍ ከፍ ብታረጉ በደንብ ከፍ ብሎ crock pot ኡ ላይ ይወጣል። እኔ ያደረኳቸው ድቡልቡሎች አነስ አነስ ያሉ ስለሆኑ ብዙም ወደ ላይ ሙልት አላለም። ምክንያቱም በጣም ትንንሾች ናቸውና ሊጡ ከዛ በላይ ኩፍ ማለት አይችልም ስለሌለው ማለት ነው። ስለዚህ እናንተ ከመጀመሪያውም አላማችሁ በ crock pot መጋገር ከሆነ ድቡልቡሉን ትንሽ ከፍ ከፍ ብታረጉ ይመረጣል። ግን እንደዚህ ደግሞ መጋገራችን ለእኛ በጣም ይረዳናል። ሌላ ስራ እየሰራችሁ ይሄንን ሰክታችሁ ብቻ መተው ነው። ዳቦ ደግሞ በጎን ይደርሳል ማለት ነው። ያለኝ ሊጥ ብዙ ስለሆነ ከ crock pot ኡ ስለሚበልጥ crock pot ውስጥ ደግሞ መደራረብ አልፈለግኩም። ምክንያቱም ስደርብ እኩል ኩፍ ማለቱንና እኩል መብሰሉን ከ freezer የወጣ ስለሆነ እርግጠኛ አይደለሁም። ስለዚህ በአንድ መስመር ብቻ ነው ማድረግ የፈለግኩትና ሌላ ተደራቢ ማድረግ አልፈለግኩም። ስለዚህ ሊጥ ተረፈኝ። የተረፈኝን ሊጥ ደግሞ በሌላ እቃ፣ oven ውስጥ በሚገባ እቃ ዘይት ቀብቼ እንዲሁ አደረኩት። ምክንያቱም ሁለቱንም ከጊዜ አንጻር ነው። እናንተም ደግሞ መጋገር ስትፈልጉ ብትፈልጉ ይሄ እቃ እንደዚህ አራት ማዕዘን ነው። እናንተ ስትፈልጉ ክብ መሆን ይችላል። የምትፈልጉት አይነት ቅርጽ ያለው እቃ መሆን ይችላል። ሊጡን እንደዚህ አዘጋጅታችሁ ያስቀመጣችሁትን ከበረዶ ያወጣችሁትን እንደዚህ አርጋችሁ መጋገሪያ እቃችሁ ላይ በደንብ አርጋችሁ ታስቀምጣላችሁ ማለት ነው። ቅድም እንዳልኳችሁ 2 ሰዓት፣ 2:30 ወይም 3 ሰዓት እንደ ቤታችሁ ሙቀት፣ እንደ አየሩ ሁኔታ፣ winter ከሆነ ረዘም ያለ ጊዜ ሊወስድ ይችላል። Summer ከሆነ፣ ሙቀት ከሆነ ከዛ ያነሰ ጊዜ ታስቀምጡታላችሁ። እዚህ ጋር እንደምታዩት ይኸውና ቢጫው ሙቀቱ ላይ ብቻ አድርጌው ስለነበረ በደንብ ኩፍ ብሏል። ኩፍ ያለውን እዚህ ጋር ታዩታላችሁ። እንደዚህ ኩፍ ካለ በኋላ መጋገር የሚጀምረው በ4 ሰዓቱ ላይ on ታረጉታላችሁ። 4 ሰዓት on አርጋችሁት ትተውትና ይሄኛው ሊጥ እዛው እንዳለ ይበስላል። ይሄ ደግሞ ከጎን በአራት ማዕዘኑ እቃ ያስቀመጥነው ከ2 ሰዓት ተኩል በኋላ እንደዚህ ሆኖ ኩፍ ብሏል። ቅድም እንዳልኳችሁ መቀባት የምትፈልጉ ከሆነ ከላይ የምትፈልጉትን ነገር ትቀቡታላችሁ ማለት ነው። በ crock pot ስትጋግሩ frozen የሆነ ከሆነ ሊጡ ቅድም እንዳልኳችሁ 2 ሰዓት ተኩል ትጠብቁታላችሁ። ከዛ በኋላ power on አርጋችሁ 4 ሰዓት የሚለው ላይ ታረጉታላችሁ፣ ቶሎ እንዲበስል ማለት ነው፣ ወይም ሙቀቱ ከፍ እንዲል። ስለዚህ በ4 ሰዓት አርጋችሁ ለአንድ ሰዓት ያህል በ crock pot ውስጥ እንዲሁ እንዳለ እንደተከደነ እናበስለዋለን ማለት ነው። ከዛ በኋላ ስታወጡት ዳቦ በደንብ ይበስላል እና እዚህ ጋር የምታዩት የ4 ሰዓቱ ላይ ሆኖ በደንብ እየበሰለ ነው። ይሄውና ይሄ በመጀመሪያ ላይ ያያችሁት ትንሹ crock pot ውስጥ የነበረው ነው። በደንብ በስሏል። አነስ ያለ ነው። ምክንያቱም ቅድም እንደነገርኳችሁ ሊጡን አነስ አነስ አድርጌ ስላድበለበልኩት ትንሽ ነው፣ ግን በጣምም ትንሽ አይደለም። ቆንጆ ነው። እንደዚህ ከስር ከቂጡም በደንብ በስሏል። ይሄኛው ደግሞ መጋገሪያ እቃው አራት ማዕዘኑ ላይ የነበረ ነው። ቆንጆ ሆኖ በስሏል እና እንደዚህ አርጋችሁ ሌላ ስራ እየሰራችሁ በቀላሉ ሲመቻችሁ አብክታችሁ ሳይመቻችሁ የምትጋግሩት በጣም ቆንጆ ዳቦ ነው። በሁለቱም በኩል ቆንጆ ሆኖ በስሏል። ይኸውና ለቁርስ፣ ለምሳ፣ ለእራት እንደዚህ ጋግራችሁ በቀላሉ ለራሳችሁ ጊዜ ቆጥባችሁ እንደዚህ አርጋችሁ መጋገር ትችላላችሁ። ጋግራችሁ ማስቀመጥ ትችላላችሁ። የሆነ ዝግጅት ካለባችሁም ደግሞ በጎን በቀላሉ ድስት የምትጥዱበት ቦታ ቢያዝባችሁ ወይም oven ኑ ቢያዝ እንኳን እንደዚህ ደግሞ በ crock pot በቀላሉ ዳቦ አነስ አድርገን መጋገር እንችላለን ማለት ነው። ይኸውና እዩት፣ እዚህ ጋር ውስጡ በደንብ በስሏል።
ሊጡ በደንብ ኩፍ ብሏል። ምንድነው መጀመሪያ ሁለት ጊዜ ኩፍ የምታደርጉት? አንዴ ብቻ ነው ኩፍ ያለው። በእርግጥ ግን ያም ሆኖ ውስጡ በጣም ቆንጆ ሆኖ በስሏል። በምፈልግ ጊዜ በረዶ ውስጥ አብክቼ አድበልብዬ ያስቀመጥኩትን እንደዚህ ደግሞ ሌላ ስራ እየሰራው አውጥቼ በቀላሉ ጋግሬያለሁና ይሄንን ዳቦ እንግዲህ እኔ ሲመቻችሁ አብክታችሁ ሳይመቻችሁ የምትጋግሩት ብያለሁ። እናንተም እንደዚህ አርጋችሁ ሞክሩት። ዛሬ አብራችሁኝ ስለነበራችሁ ሁላችሁንም በጣም አመሰግናለሁ። አዲስ የሆናችሁ ሰዎች፣ ይሄንን ቻናል ለመጀመሪያ ጊዜ የምታዩ ሰዎች subscribe አርጉ። ከኛ ጋራ ቤተሰብ ሁኑ፣ ተቀላቀሉ። የደወል ምልክቷን ተጫኑ። ቪዲዮ ሲሰራ notification ቶሎ እንዲደርሳችሁ የደወል ምልክቷን ተጫኑ። Subscribe ያላረጋችሁ ደግሞ subscribe አርጉ። ይሄንን ዘዴ ዳቦ ለመጋገር እኔ በጣም ወድጀዋለሁ። እናንተም እንግዲህ ሞክሩት፣ ትወዱታላችሁ። በጣም ጊዜ ይቆጥብላችኋል። አንዳንድ ጊዜ በተለይ በሩጫ በምናምን እቤት ገብቼ ዳቦ አብክቼ ኩፍ ብሎልኝ የምትሉትን በጣም ይቀንስላችኋል፣ ወይም የሆነ ያቀላል ስራችንንና እንደዚህ አርጋችሁ እናንተ ሞክሩ። የእናንተ እንዴት እንደሆነ አሳውቁኝ። Comment አርጉ፣ share አርጉ። ሁላችሁም አብራችሁኝ ስለነበራችሁ አመሰግናለሁ። በሚቀጥለው ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።